መፍሩድ እኮ አዲስ አዲስ ዩቱብ ከፍተው በስም ዮሪያል ማድረገን ነበረ።
እኔ ቢሆንማ አንድ ቀን አይንቀሳቀሰኝም ነበረ።
እኔ እንደውም እዚህ ጋር ያለ ማንም ሰው ሴቶቹ በጠቅላላ የምሰሙኝ ከሆነ ሪፖርት እናርግና እናዘጋበት እኛ ራሱ በእናታችን ተባበሩ።
አለበለዛ አብርሽ
ኧረ አላህ ወይ ትዕግስቱን ስጠኝ ማለት አሁን ነው እውነት። አረ ሙስሊሞች ተው፣ ሙስሊም ሆናችሁ እንዴት በገዛ ወንድሞቻችሁ ላይ ይህን ያክል ምቀኝነትና ክፋት ምን ያደርጋል? አኗር ምን አደረጋችሁ? አኗር እኮ ገና ዩቱብ እኮ አላወቀውም። ከዩቱብ እኮ ገንዘብ አላገኘም እስካሁን ድረስ። ገና እኮ ሁለት ቪዲዮ ነው የለቀቀው፣ አልተጠቀመም እኮ። ምን አደረጋችሁ? ይህን ያክል ሄዳችሁ ሙስሊም ወንድሞቻችሁን ለመጣል የምታደርጉት ነገር፣ አንድ ጊዜ ሁሴንን ትላላችሁ፣ አንድ ጊዜ ሙቢን ትላላችሁ፣ አሁን ደግሞ በአኗር መጣችሁ እንዴ? ምን አደረጓችሁ? እነዚህ ልጆች መኪና አልገዙ፣ ቤት ሲገዙ አላያችሁ። Quality እንኳ የሆነ ልብስ እኮ ገዝተው ለብሰው አያውቁም እኮ። ምክንያቱም የእነሱ ገቢ እና እይታ እታች ነው፣ እታች እያየን እኮ ነው። ከእነሱ ጋር እኩል የከፈቱ፣ ከእነሱ ጋር አብረው እየሰሩ ያሉት እኮ የቤት ባለቤት፣ ያውም የአፓርታማ፣ አፓርታማ እስከ 10 ሚሊዮን ነው የሚሸጠው አዲስ አበባ ላይ፣ ከዛም በላይ አለ። ገባችሁ? አፓርታማ ሁሉ እየገዙ፣ መኪና እየገዙ እኮ ነው፣ እያየን እኮ ነው። ከእነሱ ጋር ዩቱብ ከፍተው የሚሰሩ እነዚህኞቹ እኳ ለራሳቸው quality ልብስ እንኳ እንደው በቃ ራሳቸውን ችለዋል። መንቀሳቀሻ ምናምን ትንሽ እንደው ቢያንስ ከቤተሰቦቻቸው ራሳቸውን ችለዋል እንጂ እኮ ምንም የሚያደርጉበት ገቢ እኮ የላቸውም፣ አያገኙም። View ዋቸውን ማየት ትችላላችሁ። እነሱን የሚያበረታታቸው ሰው እዩ፣ በጣም ጥቂት ነው። ያም ሆኖ ደግሞ ምቀኝነታችሁ ከሚዲያ መጥፋት አለባችሁ። የሙስሊም ስም ያጠፋሉ፣ የሙስሊም ስም ያጠለሻሉ። እንዴ አንቺ አሁን ማለት ነው አንቺ ሴትዮ በእርግጠኝነት የልጅ እናት ነው የምትሆኙ። ትልቅ ሴትዮ ነሽ። ልጅሽን እዛ እናትሽ አንቺ ወልዳ ያሳደገችው አንሷት ማለት ነው። ልጆችሽን ይሄኔ በቃ ወልደሽ እዛ ማለት ነው ትዳርሽን አፍርሰሽ በትነሽ ልጅሽን ወይም ደግሞ ልጆችሽን ለእናትሽ ሰተሽ እንደገና ሸክም ከራስሽ ሸክም ላይ የማትወርጂ እስኪ ቦይ ደግሞ በቃ እንደዛ አይነት ሰዎች ማለት ነው የእውነት ጭንብላችሁን አውልቁ። በቃ በካሜራ ነው። ምክንያቱም ከእናንተ አይደለም የሚዲያ ሰው አይደለም ይቅርና ቤተሰብ ራሱ ሊጠነቀቃችሁ ይገባል። በጣም ሀሲድ ምቀኛ ናችሁ። በጣም ማለት ነው። እናንተን ብሎ ሙስሊም ሲጀመር እንደናንተ አይነቱ ሙስሊም መጠሪያ መገለጫ ስም ሊሆን አይችልም። ያለን ስም አትጠቀሙ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድ ቤተሰቦቼ እንደምናላችሁኝ እንደምናላችሁን ያለውኝ ዛሬ የመጣሁበት ቪዲዮ ያው ትንሽ emotional አድርጎኛል። ያው ከአሁን በፊት እኔ በእንደዚህ አይነት ነገር ላይ ጊዜም ቦታ ምንም ሰጥቼው አላውቅም። Just እንደ simple ነገር፣ እንደ ቀላል ነገር አይቼ ንቄ የማልፈው ነገር ነበረ። ግን አሁን ላይ ጊዜና ቦታ ተሰጥቶት group እየተፈጠረ፣ ሰዎች እየተሰባሰቡ በየቲክቶኩ፣ በየዩቱቡ፣ በየቴሌግራሙ እየተሰባሰቡ እየተመካከሩ ሙስሊም ሆነው ሙስሊም ወንድሞቻችንን ከሚዲያ ላይ ለማጥፋት፣ እንጀራቸውን ለመዝጋት የሚጥሩ የሚጋጋጡ ብዙ ሰዎችን አየውኝና ይህን ያክል ክፋት ለምን አስፈለገ? እነዚህ ልጆች ምን አደረጉ? ማለት ለምን ሙስሊም ሆኖ በሙስሊም ወንድሙ ላይ እንጀራውን ለመዝጋት ይህን ያክል መጣር አስፈለገ? ማንም ሰው እኮ ፈጣሪ የጻፈለትን ነገር ብቻ ነው የሚያገኘው። ማንም ሰው የማንንም ሪዝቅ አይወስድም። በቃ የተጻፈለትን ሪዝቅ ብቻ ነው እውነት ለመናገር። እና እውነት ለመናገር የእናንተን ሪዝቅ አልወሰዱባችሁም። በተለይ አረብ ሀገር ያላችሁ ሙስሊም ትላልቅ እናት፣ በእናት ደረጃ የምትቀመጡ ትላልቅ ሰዎች ናችሁ፣ እናቶች ናችሁ። እውነት ለመናገር አሁን ይህች ሴትዮ ዛህራ የምትባለዋ ትልቅ ሴትዮ ናት። አንዋርን ትወልደዋለች። ኧረ እንደውም የልጅ ልጇ ይሆናል። ትልቅ ሴትዮ ናት እና በዚህ ልክ ይሄ ልጅ ገና ወደ ሚዲያ የመጣ እንጂ ከሚዲያ ጥቅም ያገኘው ነገር ምንም ነገር የለም። ገና ነው ሲጀመር ማለት ነው። ከዩቱብ ገቢ ያላገኘ፣ famous ናው ገና ነው ምናምን ብዙ ነገር ገቢም አላገኘም። ምንም ነገር ባላገኘበት የእሱን ዩቱብ ቻናል እናዘጋበት ብላ እንግዲህ group እንፍጠር፣ ሰው 60 ሰው ያስፈልገኛል፣ ዩቱብ ቻናሉን እናዘጋበት እያለች እየተወያየች እንደው ከምንም በላይ ደግሞ ያናደደኝ ስልጤ ወንድ መኖሩ ነው። እስኪ እንደነዚ አይነት ሰዎች እውነት ለመናገር ጭንብላችሁን እያወለቃችሁ ነው።
እንያችሁ፣ እንወቃችሁ በደንብ። እናንተ እኛ ብቻ ሳይሆን ማወቅ ያለብን ቤተሰቦቻችሁ ማንነታችሁን ይወቁላችሁ። የት ቦታ ምን ስታደርጉ ምን ስታሴሩ እንደምትውሉ ቤተሰቦቻችሁ ለራሱ ማወቅ አለባቸው። ልጆች ካሏችሁ ልጆቻችሁ ለራሱ ማወቅ አለባቸው። ስለ እናንተ ባህሪ፣ ስለ እናንተ ማንነት መጠንቀቅ አለባቸው። እናንተ ለቤተሰቦቻችሁም እርግጠኛ ነኝ ክፉ ናችሁ፣ አታስፈልጓቸውም። ቤተሰቦቻችሁን ለራሱ በቁማቸው በቃ እንትን ማለት የምትችሉ አይነት ሰዎች ናችሁ። በቃ መጣል የምትፈልጉ አይነት ሰዎች ናችሁ። ራሳችሁ ለራሳችሁ ሳትሆኑ ለሌሎችም እንቅፋት መሆን ምን አስፈለገ? እስኪ በመጀመሪያ ራሳችሁን እዩ፣ ራሳችሁን ፈትሹ። አንዋር ለምን እነ አብርሽን አልደገፈም? ለምን በእነ አብርሽ ስም አላደረገውም ስሙን? ለምን አንዋር አኑር ያላለ ምናምን እያሉ ነበረ እንግዲህ ሲናገሩ የነበረው። ትናንትም እንደዛ ሁሴንን እንደዛ ሲሉ ነበረ። በሙቤም ላይ ከአሁን በፊትም እንደዚህ group ፈጥረው ምን ብለው ብዙ ነገር ለማድረግ ሞክረው ነበረ። ምን ያደርጓቸው እነዚህ ልጆች እንዴ? እነሱ እኮ የተጻፈላቸውን ሪዝቅ ነው የሚበሉት። ምን አደረጓቸው? ሲጀመር እኮ ማለት ነው እውነት ለመናገር እነሱ ጋር አብረው የሚሰሩ ሌሎቻቸውን እነ አብርሽን እነ ብሩኬን ምናምን እያየን ነው እኮ። እስኪ የእነሱን የሙስሊም ወንድሞቻቸውን view እዩ፣ ተከታተሉ፣ ገብታችሁ እዩዋቸው እስኪ ምን ያክል ገቢ ያገኛሉ view ን እና በ view አንጻር ምን ያክል ገቢ ያገኛሉ ብላችሁ ግምት ውስጥ አስገቡት። ከማንም ያነሰ እንጂ እኮ የበለጠ ገቢ አያገኙም። እንደሌላው ሰው መኪና መግዛት ቢችሉ፣ አፓርታማ መግዛት ቢችሉ፣ ገባችሁ? አፓርታማ በአሁን time 10 ሚሊዮን ነው አዲስ አበባ ማለት ነው። ከዛም በላይ ሊኖር ይችላል። በቀላሉ 10 ሚሊዮን ነው። እያየን እኮ ነው። መኪና እየገዙ አፓርታማ እየገዙ ምናምን ነው እኮ እነ ሀይሚና አብርሽ ምናምን። እንደነሱ ቢሆኑ እነሱ እንደነሱ ማግኘት ቢችሉ የእውነት እነዚህን ወንድሞቻችሁን ምን ልታደርጓቸው ትችላላችሁ? ምን ልታደርጓቸው ነው? ያን ህይወታቸውን እስከ ማጥፋት ልደርሱ ነው ማለት ነው። ዛሬ ላይ ከሚዲያ ማጥፋት እንደዚህ group ከፈጠራችሁና እንደዚህ ካሴራችሁ እንደዛ አይነት ገቢ ቢያገኙ የእውነት ማለት በቃ ራሳቸውን ለማጥፋት ሁሉ ትዘጋጃላችሁ ማለት ነው። ምን ያክል ክፋት ቢኖራችሁ ነው? እውነት ለመናገር ምን ያክል እኔ ሰው በዚህ ልክ ክፉ ሲሆን አይቼ አላቅም። በተለይ በወንድሙ ላይ እንዴ የሌላ እምነት ተከታይ ክርስቲያን፣ ጴንጤ ምናምን ቢሆን እኮ በቃ ያኔ ቀላል ነገር ነው። ምንም በቃ ቦታ አትሰጡትም። ግን እንዴት ወንድም ሆኖ በወንድሙ ላይ ይህን ያክል ክፋት ያስባል? ክርስቲያኖች እኮ እያበረታቷቸው ነው። እዩ ቤታቸው ገብታችሁ ወላሂ ክርስቲያኖች ማሻላ እንትን በቃ ያበረታቷቸዋል። እነ ቡቤን እነ ብሩኬ እነ ምናምን እያየን እኮ ነው። እነ ብሩኬ እኮ እነ ሁሴን ሀሰንንና ሙቤን እንዴት እያበረታቷቸው ሁልጊዜ አብረው እየሰሩ እየተበረታቱ እንዲያድጉ ብዙ ጥረት የሚያደርጉ ናቸው እኮ እነ ብሩኬ እነ ሀይሚ እያየናቸው ነው። ግን የእኛዎቹ እነሱን ለመጣል ለምን ይህን ያክል ምን ያክል ክፋት ቢኖራችሁ ነው? ደግሞ እኮ እንደ ሙስሊም ሂጃብ መጠብጠባችሁ ነው እኮ እኔ ግራ የሚገባኝ። የእውነት እናንተ ሙስሊም ናችሁ? የእውነት እናንተ ሙስሊም ናችሁ? ደግሞ ሲጀመር የሙስሊም ስም ያጠፋሉ፣ የሙስሊም ስም ያጠለሻሉ። እናንተ ማናችሁ? እና አብርሽን ስላልደገፉ በእነ አብርሽ ስም ስላ ይሄ እኮ እምነትህን ቀይር እኮ እያላችሁት ነው። አንዋርን ሙስሊም እኮ ነው። እንዴት እምነቱን ይቀይራል? ገባችሁ? ሲቀጥል ደግሞ እዚህ ላይ ማለት ነው አንድ መንገር የምፈልገው ነገር ኢትዮጵያ ያሉ YouTuber ሙስሊሙ YouTuber ኦችን እናንተ በፈለጋችሁት መንገድ ልትወስዷቸው አትችሉም። በቃ የኑሮ ሁኔታ የኑሮ ውድነት አስገድዷቸው እንጂ በዚህ እድሜያቸው እኮ እነሱ መልካም ነገር የምንዘራበት time ላይ ነው እኮ። ወጣትነትን ለመልካም ነገር ተጠቀምበት እኮ ነው ኢስላም። እስልምና የሚያስተምረው እንደዛ ነው። ግን አንዳንድ ጊዜ ኑሮ ውድነት አስገድዷቸው ነው እዚህ ላይ እዚህ ጋር መጥተው ሴት ጋር በቃ አላስፈላጊ prank፣ ውሸት፣ ይሄ ነገር እኮ ያስጠይቃቸዋል ነገ ጧት። ግን አንዳንድ ጊዜ ምን ታደርጋላችሁ? ድህነት ውስጥ ገብተው ለምነው ከሚበሉ ይስሩ። ምን አድርጓችሁ? ለምን እንጀራቸውን ትዘጋላችሁ? እነዚህ ልጆች እኮ ራሳቸውን ቻሉ። የቤት ኪራይ እኮ ቢያንስ እስከ 100,000፣ እስከ 80,000፣ እስከ 50 60,000 ነው የሚከፍሉት። እነሱ የሚያገኙት ገቢም እንደዛው ነው። በቃ ለቤት ኪራይና ከሆዳቸው አያልፍም። Quality የሆነ ልብስ እንኳን መልበስ አይችሉም የሚያገኙት ገቢ። ያም ሆኖ ምቀኝነታችሁ ለምን በዚህ ልክ ለምን አስፈለገ? አላህን አትፈሩም? የእውነት ሙስሊም ከሆናችሁ ግን እናንተ ሙስሊም አይደላችሁም። ሶላት የማይሰግድ ሰው እንደዚህ ህስድና እያስፋፋ፣ ክፋትን እያስፋፋ፣ group group ፈጥሮ እንደዚህ ሲያወራ የሚውል ሰው ሙስሊም አይደለም። እንደናንተ አይነቱ ሰው እውነት ለመናገር ባላችሁ time ስራ ትሰራላችሁ። ስራችሁን ስጨርሱ እንደዚህ ነገር ሰው እንዲፋጅ ታደርጋላችሁ። በሰው ላይ ክፋት ትነዛላችሁ። በቃ ውዱ አድርጎ ሰላት ለመስገድ ጊዜ የላችሁም። እንደናንተ አይነቱ እውነት ለመናገር አይደለም፣ በቃ በጣም ትሸታላችሁ። እንደነዚህ አይነት ሰዎች በጣም ትሸታላችሁ። ውስጣችሁ ያለ ቆሻሻ አለ፣ ከውጭ ያለው ቆሻሻ አለ። ከውስጥ ያላችሁ ቆሻሻ ምንድን ነው? ህስድና ምቀኝነታችሁ። ወላሂ ዛሬ እኔ በጣም ይቅርታ በጁማው ቀን ተሳደብኩኝ። አላህ ይቅር ይበለኝ። ግን እንደናንተ አይነት አሳሳች ናችሁ። በጣም ነው የምታሳስቱት። እንዴ ምን ያድርጓችሁ እነዚህ ልጆች? ተዋቸው፣ በቃ ተፋቷቸው። ሁልጊዜው ሙስሊም ወንድሞቻችሁን ለመጣላት አትሩጡ፣ አትጋጋጡ። ሲጀመር ደግሞ እነ አብርሽ፣ እነ ሩታ፣ እነ ዳኒ፣ እንዳጠቃላይ ማንም ሰው ዳኔን ብትሉት የዳኔንም እንደዛው የነጽጌንም እናዘጋ ምናምን የሚል ትንሽ የተወሰነ አለ አንዳንድ ሰው። ያም ሆኖ ደግሞ ሙስሊም ነው፣ ክርስቲያኖች አይደሉም፣ ወይም የሌላ እምነት ሌሎች እምነት ተከታዮች ምናምን አይደሉም፣ ሙስሊሞች። ምን አይነት ባለጌ ናችሁ በፈጠራችሁ። አሁን እናንተ ከኛ ጋር እኩል ሙስሊም ትባላላችሁ። እንደዚህ አይነት ህስድና እንደዚህ አይነት ምቀኝነት በውስጣችሁ ይዛችሁ እኩል ሙስሊም ከሙስሊም ጋር መጠራት ያምራችኋል። ተመካክረው እኮ ነው የሚሰሩት። እናንተ ምን አገባችሁ? አንዋርም በሉት፣ እነ ዳኒም በሉት፣ እነ ጽጌም በሉት፣ ማንኛውም ስራ ተመካክረው ነው።